ወደ ዱባይ ከሄዱ ማየት ያለብዎት ምርጥ 10 ቦታዎች። አንደኛ፣ ዱባይ Desert Safari። ወደ ዱባይ ከመሄዶ በፊት ይህንን ቦታ book እንዲያደርጉ ይመከራል። ባለብዙ ክንዋኔዎች ማስተናገጃ የሆነው ይህ ቦታ በዱባይ እውቅ ሊያደርገው ከቻሉት ክንዋኔዎች ውስጥ የግመል ጉዞ፣ የሂና ስዕል፣ ምግብ፣ የአሸዋ ላይ skate፣ ሺሻ ማጨስ፣ የእሳት ሰርከስ፣ ዳንስ እና የተለያዩ ውዝዋዜዎች ነው። ሁለተኛ፣ በርጅ ከሊፋ። ይህ ቦታ ሲገነባ ዱባይን ውብና በሰማይ ጠቀስ ስነ ህንፃ በካርታ ላይ ለማስፈር ታስቦ ነው። በርጅ ከሊፋ 830 ሜትር ቁመት ሲኖረው የዓለማችንም ረጅሙ ህንፃ ነው። በዚህም ህንፃ ውስጥ 30 ሺህ ቤቶች፣ 9 ሆቴሎች፣ ሰው ሰራሽ ሐይቆችና ሞሎች ይገኛሉ። በዚህ ህንፃ ጉብኝት ለማድረግ ዋጋው ውድ ነው። በየደረጃውም ዋጋው ይለያያል። ሶስተኛ፣ ዱባይ ማሪና። ይህ ቦታ ሰው ሰራሽ የባህር ዳርቻዎች ያላት ብዙ ሰማይ ጠቀስ ህንፃዎችን የያዘች አካባቢ ናት። 3 ኪሎ ሜትር ያህል ሲሸፍን በሰው ሰራሽ ውሃ ላይ ጀልባዎች ሲሄዱ ማየት እጅጉን ያስደስታል። ይህ ቦታ በዓለማችን የመጀመሪያው ሰው ሰራሽ የመስኖ ወይም የባህር ዳርቻዎች ያላት ከተማ ሊያስብላት ችሏል። በውስጡም የሚያምሩ ባሮችና ሬስቶራንቶች ይገኙበታል። አራተኛ፣ The Waterfront Market። እንደ አውሮፓውያኑ አቆጣጠር በ2017 የተገነባው ዘመናዊው የምግብ ገበያ በድሮው ዴኤራ የአሳ ገበያ የነበሩ ነጋዴዎችን የሰፈሩ ሲሆን በዚህ ገበያ ትኩስ አሳ፣ ስጋ፣ አትክልቶችና ፍራፍሬዎች እንዲሁም ሬስቶራንቶችና ባሮች፣ ሱፐርማርኬቶችን ይገኙበታል። አምስተኛ፣ Shopping malls። Shopping ወይም ገበያ የሚወድ ሰው ዱባይ ምርጡን ቦታ ናት። ምክንያቱም ደግሞ ታዋቂና ግዙፍ የሆኑ ሁለት ሞሎች ስላሏት ሲሆን እነርሱም ዱባይ ሞል እና The Mall of Emirates በመባል ይታወቃሉ። ዱባይ ሞል በዓለማችን ትልቁ ሞል በመባል ሲታወቅ 1000 ያህል ነጋዴዎችንም የያዘ ነው። በተጨማሪም የውሃን ዓለም የሚያሳይ መዝናኛ ቦታ ሲኖረው ሲኒማና የመሳሰሉትን በውስጡ የያዘ ነው። Mall of the Emirates የተባለው ሞል በውስጡ የተለያዩ የመዝናኛ ክንዋኔዎችን ለማድረግ የሚያስችል ሞል ነው። ለምሳሌ ያህል ሰው ሰራሽ የበረዶ መንሸራተት እና የተለያዩ መዝናኛዎችን የያዘ ነው። ስድስተኛ፣ beach ወይም የባህር ዳርቻዎች። በዱባይ ውስጥ ብዙ ነፃ የሆኑ የህዝብ ባህር ዳርቻዎች አሉ። ለመጥቀስም ያህል JBR Beach፣ ጁሜራህ Open Beach፣ Kite Surfing Beach በመባል ይታወቃሉ። የተለያዩም ሆቴሎችና ግለሰቦች ስር ያሉ የመዋኛ beach ኦችና water park ኦችም አሉ። ሰባተኛ፣ የዱባይ fountain። የዱባይ fountain በዓለማችን ትልቁና እጅግ ዘመናዊ fountain ነው። የሚገኘውም በዱባይ ሰው ሰራሽ ቡርጅ ከሊፋ ሐይቅ ላይ ሲሆን በ6000 መብራቶች እና በ25 ባለቀለም ፕሮጀክተሮች ያሸበረቀና 75 ሜትር ርዝመት ያለው ውሃውን ወደ ላይ 152 ሜትር መርጨት የሚችል እጅግ ውብ ምስልና ስሜት የሚሰጥ ቦታ ነው። ስምንተኛ፣ በርጅ አልአረብ። ይህ ቦታ የተገነባው በሰው ሰራሽ ደሴት ላይ ሲሆን የህንፃው ዲዛይንም የመርከብን ቅርጽ አስመስሎ የተሰራ እናም በዓለማችን ብቸኛው ባለሰባት ኮከብ ሆቴል ነው። ዘጠነኛ፣ ጎልድ ሱቅ። ጎልድ ሱቅ በዱባይ ባህላዊ የገበያ ቦታ ሲሆን በዚህም ገበያ ውስጥ 380 ነጋዴዎችን ይዟል። በዚህም የገበያ ቦታ በአብዛኛው የሚሸጠው ወርቅ ሲሆን በየትኛውም ጊዜና ሰዓት እስከ 10 ቶን ያህል ወርቅ ለማቅረብ የሚቻልበት ቦታ ነው። እዚህ ቦታ ከደረሳችሁ አይቀር spice ሱቅና ቴክስታይል ሱቅን መጎብኘት እንዳትረሱ። 10ኛ፣ አልፋሂዲ። ይህ ቦታ የዱባይ ታሪካዊ ቦታ ሲሆን የተገነባውም በባህላዊ ቤት አሰራር ግብዓትና ቅርጽ ነው። ይህ ቦታም እንደ አውሮፓውያኑ አቆጣጠር በ1990 መጀመሪያዎቹ ከፐርሺያ ከተማ ነጋዴ ወደ ዱባይ ታክስ ሊያስከፍል በመጣ ጊዜ ያስገነባው ነበር። በአሁኑ ጊዜ ህንፃዎቹ ባህላዊና ታሪካዊ ሙዚየም ሆኖ እያገለገሉ ነው።